ሀሳቡ አያልቅም።
ካሜራ ሲከፈት ምናለች? ካሜራውን መተሽ check አርገሻል ብላታለች። እና ሄደው check አድርገዋል። ሴቶች እነ ሳራ ምናምን ነገር ሄደው check አድርገዋል። ሲጠይቁ እንደዛ የምትባል ሴት አልመጣችም ተባለች። ያ check ስላደረጉ ስላረጋገጡን ይቅርታ ብላለች። ይህንንም እንትና ይቅርታ ብላለች። ይሄን በየውሃነቷና በዚህ በይቅርታ አባባሏ ፋሲካን አደንቃታል። ይቅርታ ብላ okay፣ እሱንም አለፈች። እሱ ጋርም ዋሽታለች። እኔ እንዲያውም ያንን ሳይ ነው በጣም ባለጌ ናት ላይ አልኩትኝ የነበረ መጀመሪያ ላይ። ሁለተኛ kidnap ተደረግኩኝ ውሸት ነው። ይሄንን የወርቁን ደግሞ ለስራ ነው የሰጠቻት። ከዛ በፊት ግን አውርተዋል። Message ኣቸውን በትክክል ካዳመጣቸው አውርተዋል። በቃ ሁለቱ ስለሚጋጭ የኔን ለራሴ መልሰሽ ላኪልኝ ብላታለች በ voice message። ከዛ በጣም aggressive ሆና እንትና ናት ፋሲካ ናት የላከችላት aggressive የሆነ message። ላይላ she was ትሁት፣ እንዲያውም ስታወራ በውስጥ ሲያወሩ ባሉት እንትን በጣም ትሁት ነበረች። Aggressive የነበረችው በቃ ካሁን በኋላ እንጣላ የመጨረሻችን ቀውጠዋለች በጣም። Okay፣ delivery ው አንድ አይነት ስም ስላለ ወይ ምናምን ፋሲካ ባለማንበቧ ምናምን maybe በትክክል ላትረዳ ትችላለች። ያመጣውን የ delivery ው ምናምን ተነጋግረው እዛ ጋር ጨርሰዋል። ሲጀምር ቅድም ሳምሪ እንዳለችው ሁለቱም መሀል መጨረስ ይችሉ ነበር። እዛ ጋር በትንሹ መጨረስ ይችሉ ነበር። ፋሲካ ናት አምጥታ ወሬውንም የጀመረችው። Kidnap ተደረግኩኝ ብላ ወሬውን የጀመረችው ፋሲካ ናት። Anyways በመጨረሻ conclude ማድረግ የምጨርሰው የሁላችሁም እንድታወሩ ሌሎችም እንዲገቡ ከታች ያሉ የሚጠይቁሽ መጨረሻ ላይ ምለው ሁለቱም ጥፋት አለባቸው። ላይላ መናገር አለመቻል፣ ማስረዳት አለመቻሏ ወይ መቸኮሏ ምናልባት ያ ነገር ጥፋት ነው። ፋሲካ ደግሞ እሾክ ናት ለእኔ፣ ውስጥ ለውስጥ ናት ለእኔ፣ ውስጥ ለውስጥ ናት። Like ራሷን cover አድርጋ በማስክ ነው የምትንቀሳቀሰው እንጂ እውነቱ ሲገለጥ ለእኔ ጥፋተኛ በደንብ ብዙ ጥፋት ያጠፋው እንትና ናት፣ ፋሲካ ናት ለእኔ። That's it, this my point። መልካም ቀን ይሁንላችሁ ሁላችሁም። ቀጮ አመሰግናለሁ።
እና ልውረድ ቀጮዬ፣ እሺ ይቅርታ፣ ሌሎችም እድል እንድሰጣቸው።
ህሊና ቀጤና ያያ ያወራች ማሪ አሁን።
ይኸውልሽ የወርቁን አልሐበሻ ጉቺ ባለችበት እራሷ ሪም ጎልድ ባለችበት ስህተት መሆኑን ፋሲካ ይቅርታ ጠይቃለች። አንድ ሁለተኛ ደግሞ ስለ ካሜራው ደግሞ በራሳቸው መንገድ አልሐበሻ ማነው የሆነ ቦስ የሚባል ልጅ አለ። ጉቺ ሂደው ካሜራውን check ሲያደርጉ እንደዚች አይነት የምትባል ልጅ አልመጣች ብሎ መስክሯል። ሶስተኛ kidnap የተደረጉ ያለችው ልጅ kidnap ገለመለ ተደረጉ ገለመለ የገዛ boyfriend ነው። ማረጋገጫ አለኝ። በቃ ማረጋገጫ ምንድን ነው? ከዚህ በፊት
Guys፣ ልጁ ባሏ ነው።
Boyfriend ዷ።
Boyfriend ነው። ቆይ ልንገርሽ፣ ይኸውልሽ እሱ አፍ አውጥቶ girlfriend ኤ ናት ባይለኝም ራሷ መታ በሆነ case ለምንድን ነው እንደዚህ የምታደርጊው? ቤዚ ታውቂያለሽ፣ ለምንድን ነው እንደዚህ የምታደርጊው ስላት ልጅ እኮ እንደዚህ ያስቸግረኛል። አንቺ ልጅ ልጁ አይሆንሽም፣ ባለትዳር የሁለት ልጆች አባት ነው፣ ባለትዳር ነው፣ አርፈሽ ተቀመጭ፣ ተይ ሌላ ህይወት ቢኖርሽ ይሻላል ብዬ ስመክራት እኔ እኮ ቤቱ ድረስ ሂጃለሁ። ለእኔ ትልቅ መልእክት ነው ይሄ። አለቀ።
Okay ጨረስሽ?
አሁን ማውራት ይቻላል።
አውሪ።
እኔ ነኝ።
እኔ ምንም ነገር ቆይ አንዴ ቆንጆ ቆይ አንዴ እኔ አልጨረስኩም።
እሺ።
አሁን
Okay፣ እሺ፣ go ahead፣ ቀጥይ፣ ችግር የለውም።
ስለዚህ እኔ ሌላ ጋር ወግኜ አላውቅም። እሺ ሌላ ጋር አልወግንም፣ ፋሲካ ጋር አልወግንም። ስለዚህ በጣም ስለተበጠበጠን እኔ ጠዋት ላልሐበሻ ደውዬ ከዚህ በኋላ አንቺ የቻልሽውን ነገር አድርገሻል፣ እየበጠበጡን ስለሆነ እኔ አሳልፌ ለ CID ይሰጣቸዋለሁ። መብት አለኝ። እየተበጠበጥኩ ነው። አዎ ተበጥብጫለሁ። ሁሉም ሰው ቁጭ ብሎ አድሯል። Evidence አለ እና ስርዓታችሁን የያዙ በቃ ይሄ ነው። ሌላ ነገር ምንም አለልም። እኔ ጉቺ ለምንድን ነው አውርዱልኝ አውርዱልኝ እያለች ለጉቺ ጉቺ ጋር እውነት ስላለ ነው። እውነቱን ልትናገርላት ስትል እቺ ሰው አልፈልጋትም block አድርጋታለች። ከዛ በፊት ለጉቺ ገብቶሻል፣ block አድርጋታለች። ጉቺ እዛ ጋር መታ እንድትናገር በፍጹም አትፈልግም። ብትችል ብትችል አልሐበሻ ጋር መጣላት ስለማትፈልግ ነው እንጂ አልሐበሻ ማውረድልኝ ትለው ነበር። ልጅቷ ያን ያህል ጭንቅላት ያላት ሰው ናት። በደንብ በልቻታለሁ እኔ። ስለዚህ እኔ ምንም ምለው ነገር የለኝም። ግን ተመልሰው እንደዚህ የሚናገሩ ከሆነ ጥሩ ላይሆን ይችላል። አለቀ። እኔ ጨርሻ።
ትንሿ ቀጥይ ፍቅሬ።
እሺ ቀጮዬ፣ አንቺና የቃል ጉዳይ መፈታት አለበት። በዚህ ጉዳይ ወደ ሀሳባችን ስንመጣ መቼ እንደምትወፍሩ፣ ወደ ራሳችን ስንመጣ ደግሞ ቆይ እንፈተዋለን በቤታችን ወንድምየው። ወደ ራሳችን ስንመጣ ከመጀመሪያው ጀምሮ ውሸት እንዳለ ያዞ እንባ እንዳለ ያስታውቅ ነበር። የኢትዮጵያ ሕዝብ ግን ደግሞ አሽቃባጭ ነው። ከተፈጥሮ ጀምሮ 16,000 ለምን 16,000 ሚሊዮን አትሆኝም? መብቴ ካልተቀበረልኝ ማንን ነው አንቺን ይቅርታ የምጠይቀው? ማናችሁ እናንተ ይቅርታ የምትጠየቁት? መጀመሪያ ከምሬ ነው የምላችሁ፣ ያደርጋችሁት ስራ እንደ ኢትዮጵያውያንም እንደ ሰብአዊነትም ያሳፍራል። ሁላችንም የተደረገው በሌላ ላይ ማለት ነው። እኔ ሌላንም ይችኛይቱንም አላውቃትም። ሲጀመር ዮኒ ማኛ የአረብ ሀገር ሴቶችን እንደ እንትን እንደ ቆሻሻ የሚሳደቡ የሚተፋባችሁ ሰዎች ቤት ሂዳችሁ ሽምግልና ምን አስፈለገ? ሌላው ደግሞ ባልሽን ፍቺው እኔ ደርሻለሁ ቁጭ በይ ማሬ ፍቅሬ እየተባለ ባልየው የራሷ የምትዳኘው ሴትዮ ትዳኛችሁ ሲባል አይቻልም የተባለው ጥቅም አለ እዛ ቦታ ላይ፣ ለሴቶች ጠበቃ የሚቀመጥበት ቦታ ላይ። እናንተ ለምንድን ነው በወደዳችሁትና የሆነ በሞራላችሁን support ባደረጋችሁ ሰዎች ጋር የምትሄዱት የምትጠጉት? ለምንድን ነው ለሀቅ የማትፈርዱት? ለምንድን ነው ይችን ልጅ አሳስታችሁ ያልሆነ ቦታ? በነገራችን ላይ ሳምሪ እህቴ ቅድም ምን ብላለች? ወርቁ ሲላክ መጀመሪያውንም ያሳሳተችው የወሬ ስህተትም ያለው ፋሲካ ጋር ነው። አንተ ከሪማ ጎልድ ነው የመጣው ያለችው ብላ የጠየቀችው እሷ ናት። አንደኛ ባንጋሊ ነው፣ አረበኛ ላይ ግባቡ ይችላሉ። ሁለታቸውም እንደዛ ስላለችው እሱም ብሎ ሊሆን ይችላል። እናንተ ለምንድን ነው understand የማታደርጉት? ይቺ ሴትዮ ራሷ አንቺ ታመጪው አንቺ ታሮጩ ራሷ ናት ነገር ያበላሸችው። ፋሲካ ናት ነገር ያበላሸችው። ፋሲካ ከውሸትም ውሸት ትናንትና አሁን ናቲ ቤት ቁጭ ብለው ሲመካከሩ አዎ እመንልኝ እመንልሽ ሲባባሉ ልክ ሄደች። እኔ ጂጂክያን አልወዳትም በተፈጥሮ፣ ግን ትናንትና ለሀቅ ስትመሰክር ስትመክራቸው ሁለቱንም ጂጂክያም እንዲህ አለች ሰደበች ምናምናም ብላ ቀወጠችው። ይሁን ማኛ ቤት ጌታ ይመስል ትክክል አልነበረም፣ ተገቢ አልነበረም ያደረገችው ነገር። ሌላ እኔ ሌላ ላይ ምንም ጥፋት አልታየኝም ጎበዝ። ወታም አልተናገረችም፣ ነገርም አልጀመረችም። አንደኛ ቀጮ ሄዳ እኔ እጄ ተጠምዝዞ ልገደል ልፈለጥ ስትል ወንድም ቤተሰብ ቢኖርሽ ማን አባቱ ነው የመታሽ ብለሽ ሰው ሀገር ላይ ብትተናነቂ ብትገዳደይስ? ይቺ ሴትዮ ጥፋት መታ ደግሞ እኔ ስለመሰለኝ ነው ስለመሰለኝ ነው ብሎ ነገር የለም። ስለመሰለኝ ነው ብሎ አረብ ሀገር ህግ ያለበት ሀገር ላይ ስለመሰለኝ ነው ብሎ ነገር የለም። ይቺ ልጅ እንደ እውነቱ ተይዛ ቢሆንሳ? ለምንድን ነው ጭንቅላታችሁን ስላለቀሰ የሰው ልጅ ብቻ እንትን የምትሉት? ዮኒ ማኛ 20,000 ሰው ትዕግስት አድርጎ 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 መጨረሻ ላይ ነገሩ እንዲሰፋ ስለፈለገ ብትንትን አደረጋቸው። እውነቱ እንዲወጣ ስለፈለገ ጉቺንም ያላለችው ሌባ ነሽ ብለሻል ብሎ አባረራት። እኔ ለማንም support እየሆንኩ አይደለም። ትክክል አልነበረም። ዳኝነቱም ስርዓቱም ትክክል አልነበረም። ፋሲካ ትክክለኛ ሰው አልነበረችም። ስህተት አጥፍታለች። Famous ናት። ከ famous ም famous ሆና ሰው ላይ ደረጃ ላይ ወጥታ ጉልበቷን ማጠንከር የምትፈልግ ሰው ነበረች። ይሄ ሺቲ ሺጣ ሺቲ እንዲያርጋ ምናምን። አንቺ እርጉዝ ሆነሽ ጓደኛዬ ሆነሽ 5 ሳንቲም ልቀበልሽ አልችልም። ድሪና ጎጎራውን እንኳ ብትወስደው ለራሱ ሊከፋኝ አይገባም። ከምር ጭንቅላት ካለ፣ ንጹህ ጭንቅላት ካለ ሊከፋኝ አይገባም። ግን እባብና ምስጥ መሰሪ መሆኗን የምታውቂው ይሄንን ስራ አድርጋለች። ፋሲካ ድብና አድርጋ አጥፍታለች። ሌላ ንግግር አትችልም ትችላለች ሳይሆን እንደውም ትችላለች፣ ጎበዝ ናት። እኔ በሆን በዛን ሰዓት እንደዛ ባረግ እንደ ራሴ ማንንም አልሰማም። ህግ ቦታም ሂጄም አስይዛትም ነበር እኔ ብሆን ምንም አባቷን ሳታመጣም። እናንተ ግን የኢትዮጵያ ሕዝቦች ስትባሉ እንደ ኢትዮጵያ ያለ ራሱ አሽቃባጭ አትሁኑ። እኔ ፋሲካን አላቅ፣ ሌላን አላቅ። ሁለቱም እህቶቼ ናቸው። ሁለቱም ጉዳታቸውን ፈጣሪ አያሳየን። ሰው ሀገር ላይ ነው ያለ ነው። ግን እስቲል እንኳ ሽማግሌዎቹን እንኳ የማታከብር እራሷ ተመካክራ እነ ጉቺ ጋር እነ እንትና ጋር ተመካክራ መተን ነገር የምታበላሽ ሀቅ ይውጣልኝ፣ ሀቅ ቸሩ መድኃኔዓለም ሀቄን አወጣ። ሀቁ አልወጣም። የራሷን ሀቅ ነው ያዘረገፈችው። የሌላን ሀቅ ትዕግስት አድርጋ እያወራቻት ነበር። ምንድን ነው የምትፈልጊው እያለቻት ነበር። Voice ዋን እያሰማችላት ነበር። ግን እሳ ኢትዮጵያኖች ስትባሉ አሽቃባ ውሽዬ ቡችዬ ይችን ገንደሮ የምታክል ሴትዮ እያባበላችሁ ቁጭ ያደረጋችሁ ራሳችሁ ከምር ባለጌ ናችሁ። እንደውም የኢትዮጵያ ሕዝብ ይቅርታ ልትጠይቋት ይገባል። ሌላ support ልትደረግ ይገባል፣ ልትረዳ ይገባል። ውሽዬም የምትሏት process ዋ ካላለቀ ልታግዟት ይገባል እንደ እህትነት። ግን አሽቃባጭ አትሆኑ።
ፈጣሪያችሁን ፍሩ። ለእውነት እኔ በአንድ ቀን አላግዝም ለሰው። ቃልና ቀጮ ቢጣሉ እኔ ሁለቱንም አውቃቸዋለሁ። ስለማውቃቸው ብቻ አንድ ላይ አልፈርድላቸውም። እውነት ከሆነ እውነት ሊወራላቸው ይገባል። ስለምታውቋቸው፣ ስለምትወዳቸው ሰው አሁን ሌላ የምታደርገው ገጸ ባህሪ የበፊቷ ቲክቶክ 8 ዓመት ላይ ስትሰራ ማለት ነው የሚያስጠላ act ነው። እኔ ለራሱ ያስጠላኛል። ግን ትናንት ተበድላለች። ስትበደል ግን አይዞሽ ከጎንሽ ነን፣ አንቺም እህት ነሽ፣ አንቺም እህት ነሽ። በውስጥ የጨረሱትን መታ እውነቷን ነው። ሌላ በውስጥ ብትጨርሽ እኔ እና አንቺ ቀጮ ተጣልተን የአንቺ ስሜን እንደዛ ጥፍት አድርገሽ መተሽ እኔ በውስጥ ብታረቅ መጥቼ እዚህ ጋር ላልጮህ ነው ልጮኻለሁ። አንቺም ሄደሽ ስንትና ስንት ሺህ ቤት በተፈረደበት ቤት እንዲፈረድልኝ እፈልጋለሁ። እንዴ ክብሬስ ለአንቺ ሲሆን ጸጋ ነው፣ ለእኔ ሲሆን ደግሞ እርኩሰት ነው። ይህንን ነገር አቁሙ። ሁለቱም ጥፋተኛ፣ ይቺ ሌላ ጥፋተኛ ምንም ጥፋቷ ምንም አልታየኝም። በመሀል ገብታ ወርቋን ዲዛይን ሂዳ ለሰው የሰጠችው እሷ፣ ያንጨበጨበችው እሷ፣ ፍቅረኛዋም ይሁን ባሏም ይሁን ናቲ መልካም ሰው ነው። ለፍርድ መጥቶ ፍርዱንም አይተነዋል። ቆንጆ ነው፣ ጥሩ ነው። ግን ናቲንም አፈቀረችውም አገባችውም ባለጌ ብልግና በናቲ ላይ ለራሱ እሱ ሀገር ላይ ቢቀርስ እጄን ጠመዘዘኝ እጄን ቆለፈኝ ብላ አሲዛው በነበርስ ሶስት አራት ሰው እኮ ይዛ ገደል ገብታለች ልጅቱ። ስለዚህ ጥፋተኛ ናት፣ ጥፋተኛ ናት። እዛው ውሻችሁን ውሻ እንኳ ገዝታችሁ አይቀርባችሁም እናንተ የኢትዮጵያ ሕዝቦች። እኔ ለምን አስራ
እኔ የተረዳሁት ነገር ፋሲካ ላይ የያዝኩባትና ማንም ሰው ሊጠይቃት ያልቻለው ነገር፣ እኔ ሌላን ማውቃት ከዛሬ 8 ዓመት ጀምሮ ወደ ስደት ሳልመጣ ኢትዮጵያ ውስጥ ሆኜ ፌስቡክ ላይ በተቆራርጦ በሚለቀቅ ቪዲዮ ነው። የድሮ ማንነቷን ብዙም አልደግፈውም፣ ግን ያው የራሷ ስለሆነ፣ የራሷ personally ስለሆነ እሱን አይመለከተኝም። ግን ትላንትና በተረዳሁትና የግሌ የተገነዘብኩት እኔ የተሰማኝ feeling ደግሞ ምንድነው፣ ፋሲካ በበቀደም ለታ ሄጄ ስጠይቀው ባለካ security ውን ሄጄ ስጠይቀው መታ እንደጠየቀችው ነገረኝ ብላለች። በራሷ ቃል በቃል ማለት ነው። ቪዲዮውን ደግሞ እኛ እጃችን ላይም አለ። ግን ትላንትና እንግሊዘኛ ስለማላቅ yes no no ብሎኝ ነው፣ ይሄ ስህተት ነው አለች። ለምን እዚህ ጋር እንደምትያዝ ስለምታውቅ ማለት ነው። የዛን ቀን ሄዳ እቺ ልጅ እዚህ ጋር መታ ጠይቃሃለች ሲል በምን አይነት ቋንቋ ተግባቡችን ነገር ለምን አልጠየቋቸዋትም? Please በምን ቋንቋ ተግባብተው አዎ መታ ነበር ጠይቃኝ ሄዳለች እንዴት ብሎ ነገራት? ማለት በምን ተግባቡ? እንዴት ተረዳቸው የዛን ቀን እንግሊዘኛውን? ትላንት ደግሞ ይሄ ስህተት ነው።
የኔ ምርጦች እንግዲህ እንደሰማችሁት ነው የፋሲካና የለኢላ ጉዳይ እንግዲህ ይሄንን ይመስላል ማለት ነው። በነገራችን ላይ እኔ ከተረዳሁት አንጻር ማለት ነው ሁለቱም ጋር ስህተት እንዳለ ነው። ፋሲካም በጣም የምትዋሸው ነገር አለ። ለሌላ ጋም ደግሞ መረጃውን ለማውጣት ራሱ ትናንትና ስልኳን እየጎረጎረች ከዮኒ ማኛ ቤት ስትንቀጠቀጥ ነበረ ማለት ነው። ለመክፈት ራሱ ማለት ነው። እና ሁለቱም ጋር ጥፋት አለ። ሁለቱም ጥፋተኞች ናቸው። ዮኒ ማኛም ደግሞ ትንሽ ወደ ፋሲካ እያዘነበለ ነበረ የሚታየው ማለት ነው። በጣም ብዙ ሰው ነበረ። እኔ በጣም የሚቆጨኝ እንቅልፌን ነስቼ እናንተን ማዳመጤ፣ ታርቃችሁ ላትታረቁ ቁጭ ብዬ ራሴን እስከሚያመኝ ይሄው ራሴ ሊፈነዳ ነው የደረሰው እንቅልፍ ሳልተኛ ማለት ነው። የወሬ ጥማት እናንተ ትታረቃላችሁ ካሁን ካሁን ነገሩ ይበርዳል ስል ጭራሽ እናንተ ብሶባችሁ ቁጭ የሆነ በቃ የመንደር ወረተኞች ናችሁ እናንተ ወረተኞች፣ ወሬኞች፣ ሾካኮች ናችሁ። ሽማግሌ የማታከብሩ ስርዓት የሌላችሁ እንዴ! የሰው ልጅ እኮ ማለት ነው አይደለም በዚህ በማይረባ ነገር ቀርቶ ማለት ነው ነፍስ ራሱ አጥፍተው በሽማግሌ ይቅርታ ይጠያየቁና ይቅርታ ይደራረጋሉ ማለት ነው። ስለዚህ ሁለት ጥጋበኛ፣ ሁለታችሁም ጥጋበኞች ፍንዳታሞች ናችሁ ማለት ነው። የእውነት ነው የምላችሁ። ሲቀጥል ደግሞ ማለት ነው ወንዱን ፋሲካ ታፈቅረዋለች እየተባለ ነው እናት የሚባለው ስለ እሱ ነው የሚመለከተኝ ነገር የለም። ነገር ግን ማለት ነው በይቅርታ የማታምኑ ምን አይነት እንትኖች ናችሁ? እውነት ፋሲካውን ይቅርታ ብላለች፣ ግን ያችኛዋ ግን ድርቅ ብላለች። ያችኛዋ በእርግጥ ይመስለኛል የሆኒ ስላናደዳት እልህ ውስጥ ስለገባች ነው የሚመስል። እልህ ውስጥ ዛሬ ራሱ የሆኒ ማኛ ላይ ስዝትበት ነበረ። የሆኒ ማኛ ላይ ይዛትች እንግዲህ መንሱር king፣ እዮዳብ king። ይሄ እኮ ትልቅ የዓለም ጦርነት ነው እናንተ። Oh my God!